عليكم السلام ورحمة الله وبركاته።
እንዴት ነህ? ሰላም ነህ?
አልሐምዱሊላህ።
ሁሉ ሰላም። እንትን የኔ አሁን ከአስተማርከው ላይ አንድ ጥያቄ ፈጠረብኝና አሁን ያሉት ክርስቲያኖች በኢሳ ነብይነት ቢያምኑ አንዷ ስትቀር ነው አይደለ ረሱላችን ያሉት? በኢሳ የሚያምኑ፣ በኢሳ ነብይነት ፈጣሪ ነው ብለው ሳይሆን ነብይ ነው ብለው የሚያምኑ አሉ። አሁን እነሱ ትክክለኛ መንገድ ላይ ናቸው ማለት እንችላለን፣ ረሱላችንን ሳይቀበሉ?
እና አንድን ነቢይ የካደ ሁሉንም ነቢይ እንደካደ ነው። አላህ በቁርአን ላይ ምን ይላል? إن الذين يكفرون بالله ورسله ويريدون أن يفرقوا بين الله ورسله ويقولون نؤمن ببعض ونكفر ببعض ويريدون أن يتخذوا بين ذلك سبيلا أولئك هم الكافرون حقا እያለ ይናገራል። በከፊሉ ነቢይ እናምናለን በከፊሉ አናምንም የሚሉ ሰዎች እነዚህ ግልጽ የሆኑ ከሃዲዎች ናቸው ብሏል። ልክ እንዲሁ በሌላ ቦታ ላይ لا نفرق بين أحد منهم ونحن له እያለ ይናገራል። قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم በእነርሱ በመካከላቸው አንዱን እንኳን አንለይም ይላሉ አለ። ከለየ ግን አንድ ሰው አንድን ነቢይ አልቀበልም ካለ ሁሉንም ነቢይ እንዳልተቀበለ ነው የሚቆጠረው። ለምን ከተባለ ያ አንድ ነቢይ የተካደው ነቢይ የሁሉም ነቢይ አስተምህሮ ጋር ተመሳሳይ ነው። ይሄን ነቢይ ካድክ ማለት፣ ትምህርቱን ካድክ ማለት የሌሎችንም ነቢያትና ትምህርታቸውን እንደካድክ ነው። ለዚህ ማስረጃ አለ ወይ ከተባለ አዎ አለ። አላህ سبحانه وتعالى ሱረቱ ሹዓራ ላይ አይታችሁ ከሆነ كذبت عاد المرسلين ይላል። كذبت لوط المرسلون ይላል። كذبت قوم نوح المرسلين፣ የኑህ ህዝቦች ነቢያትን ሁሉ ካዱ ይለናል። የኑህ ህዝቦች ኑሕን ብቻ አይደል ያገኙት፣ ነቢያትን ሁሉ ብሎ ግን ተናገረ። ለምን? ኑህን መካድ ሁሉንም ነቢያት እንደ መካድ ነውና ነቢያቶችን ካዱ ነው የሚለው። አንድ ነቢይ ካዱ አላለም። አስተውላችኋል? እና ስለዚህ አንድን ነቢይ የካደ ሰው ሁሉንም ነቢይ እንደካደ ነው የሚቆጠረው። ስለዚህ ነቢ صلى الله عليه وسلم ን አልቀበልም ብሎ እኔ ዒሳን ብቻ እቀበላለሁ እንደ ነቢይ ቢል አንድ ሰው ይህ ሰውዬ እምነቱ አይጠቅመውም፣ ከሃዲ ነው። ሙሳን ብቻ ነው የምቀበለው ቢል እንደ አይሁዲዎች ይህ ሰው አይጠቅማቸውም፣ አይጠቅማቸውም። ስለዚህ ካመኑ ሁሉም በሁሉም ነቢይ ነው ማመን ያለባቸው። አንድ ነቢይ መካድ ሁሉም ነቢይ።
አይሁዶችስ የትኞቹ ናቸው የሚማሩት? አንዷ ስትቀር ያሉት ረሱላችን የትኛቱን ነው?
ሙሳን በትክክለኛ መንገድ የተከተሉ ያን በዘመኑ ነው። ያን በዘመኑ ነው። አሁን ላይ ሙሳን ብቻ ነው የምከተለው ሌላ አንድ ሰው የሚጠቅመው ነገር የለም። ሙሳን ብቻ ነው ነቢ صلى الله عليه وسلم እና ዒሳን አልቀበልም ግን አይጠቅመውም። ዒሳን ቢክድ አንድ ሰው ነቢይነቱን በፍጹም አይጠቅመውም። የፈለገ ጽድቅ ቢሰራ አንድ ነቢይ መካድ ሁሉንም ነቢይ እንደ መካድ ነው። የአምላክን ሕግና ስርዓት ሙሉ በሙሉ እንደ መካድ ነው። እሺ።
Okay፣ የመጨረሻ ወደ ራሴ ጥያቄ ልመለስና እንትን የሰው ልጅ ፍጻሜያችን እንትን ካለ በኋላ ለፍርድ በምነሳ ጊዜ 50,000 ዓመት ይቆማል አይደል? የሰው ልጅ ሁሉ ፍርድ ከመጀመሩ በፊት ያኔ ስንዝር ፀሐይ
ሁሉም አይደለም። ከዙሁር እስከ አሱር ትሆንላቸዋለች ለሙስሊሞች። ነቢያችን صلى الله عليه وسلم ምን አሉ? يوم القيامة على المؤمنين كما بين الظهر والعصر። በአማኞች ላይ ያቺ 50,000 ዓመት ሰዎች የሚቆሙት በአማኞች ላይ ልክ ከዙሁር እስከ አሱር እንዳለችው ጊዜ ታጥርላቸዋለች አሉ። እንዴት ይህ ሊሆን ይችላል? 50,000 ዓመት እየቆሙ እዛ ሙስሊሞች ደግሞ ያቺ ጊዜ ከዙሁር እስከ አሱር እንዳለችው ሆና ታልፍላቸዋለች። ማድረግ ይችላል አላህ سبحانه وتعالى። ይሄ ለእርሱ የሚሳነው ነገር አይደለም። አድርጓል ወይ ከዚህ በፊት ያሳይተዋል ወይ እንድናምን? ባያሳየንም በቃሉ ስለምናምን እናምናለን። ግን አድርጎ አሳይቶናለን በምድር ላይ። ለምሳሌ በቁርአን ላይ ከተገለጸው ሁለት ምሳሌ ልግለጽላችሁ። أصحاب الكهف የዋሻው ሰዎች በዋሻው ውስጥ ስንት ዓመት ነው የቆዩት? መልስ። أصحاب الكهف የዋሻው ሰዎች በዋሻው ውስጥ ምን ያክል ጊዜ ነው የቆዩት?
እኔ እንጃ ወላሂ።
309 ዓመት። ولبثوا في كهفهم 300 وازدادوا تسعا፣ 309 ዓመት ቆይተዋል። ሙተው ነበር አልሞቱም? እነዚህ ሰዎች ልጆች አልሞቱም። ምንድነው የተለቀቀባቸው? እንቅልፍ ብቻ፣ ተኝተዋል። ልክ አንድ ሰው ተኝቶ እንደሚገላበጥ ይገላበጡ ነበር። አላህ በቁርአን ላይ ونقلبهم ذات اليمين وذات الشمال ይላል። ወደ ቀኝም ወደ ግራም አገለባብጣቸው ነበር ይላል። ተመልከቱ፣ በአንድ ጎን ተኝቶ ጎናቸው እንዳይጎዳ አላህ እንክብካቤ ያደርግላቸው ነበር። አያችሁ፣ አላህ ይሄ ለእኛም እንክብካቤ ዛሬ ያደርገዋል እኮ። የሰው ልጅ የአላህን ጸጋ አያይም እንጂ በአንድ ጎን ተኝተህ ዝም አትልም። ለምንድን አላህ ስብሐነ ወተዓላ ያገለባብጠሃል እዛ ሆነ። አንተ ግን አይምሮህን ይዘህ እየተገለባበጥክ ያን አታውቅም። አንተ የአላህ እንክብካቤ ግን ተኝተህም ይከተልሃል። የሰው ልጅ ግን የአላህን ጸጋ አያውቅም፣ አያመሰግን። አላህ ስብሐነ ወተዓላ ያንን እነዚያን የዋሻ ሰዎች ያገለባብጣቸዋል። አልሞቱም። እንዳጠቃላይ 309 ዓመት ቆይተዋል። ነገር ግን እነዚህ ሰዎች ከእንቅልፋቸው ሲነሱ ጊዜ ምን ያክል ጊዜ እንደቆዩ እንዲሰማቸው ነው አላህ ያደረገው። ማን ነው ይመልስ? ምን ያክል ቀን እንደቆዩ እንዲሰማቸው ነው ያደረገው አላህ? የውመን አው ባዕደ የውም፣ አንድ ቀን ወይንም ግማሽ ቀን አይደለ? እስኪ አስቡ፣ 309 ዓመት ቆይቶ አንድ ሰው የግማሽ ቀን የ6 ሰዓት የ7 ሰዓት ያክል ቆይታ እንዲሰማቸው አደረገ አላህ። ይህን ማድረግ ይችላል። ልክ ስለዚህም አሁን የዛኔ የውመል ቂያማ 50,000 ዓመት ሰዎች የሚቆሙበትን ቦታ አላህ ስብሐነ ወተዓላ ለሙስሊሞች የ2 ሰዓት ጊዜ ብቻ እንዲሰማቸው አድርጎ ያሳልፋታላቸው ጊዜ። ያ ሁሉ 50,000 ዓመቱ በእነርሱ ዛ የለም፣ በቃ ተረስቷል። በአንዴ ብሎ ነው የሚያልፈው። ያ ማድረግ ይችላል። ስለዚህ የውመል ቂያማ ታዲያ እነዚህ ከዙሁር እስከ አስር ሁና የምታልፍላቸው ሁሉም ሙስሊም ነው ማለት ነው? ነው ምን አይነቶቹ ናቸው? ሰባቱ ጥላ ስር ይጠለላሉ የተባሉት ናቸው። ሰባቱ ከአርሽ ጥላ ስር የሚጠለሉት እነዚያ ሰዎች በክብር በዙፋን ከአርሽ ጥላ ስር ይቀመጣሉ። የዛኔ በእነርሱ ላይ ከዙሁር እስከ አሱር እንዳለችው ሆና ታልፍላቸዋለች። ታዲያ እነዚህ ሰባቱ ሰዎች ምን አይነት ባህሪ ያላቸው ሰዎች ናቸው? ከሰባቱ አንዱን አደራ ያዙ። ከቻላችሁ ሰባቱ፣ ካልቻል ስድስቱን፣ ካልቻል አምስቱን፣ ካልቻል አራቱን፣ ካልቻል ሶስቱን፣ ካልቻል ሁለቱ፣ ካልቻል አንዱን አደራ፣ አንዱ እንኳን እንዳያልፍ። ሰባቱንም ልንገራቸው ባህሪያቸውን። قال النبي صلى الله عليه وسلم: سبعة يظلهم الله في ظله يوم لا ظل إلا ظله، إمام عادل، وشاب نشأ في عبادة ربه، ورجل قلبه معلق بالمساجد، ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه، ورجل دعته امرأة ذات منصب وجمال فقال لها إني أخاف الله، ورجل ذكر الله خاليا ففاضت عيناه። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰባት አይነት ሰዎችን የትንሣኤ ቀን የማንም ጥላ ከሌለበት ጊዜ ከአላህ ጥላ በስተቀር አላህ የዛኔ ከዓርሹ ጥላ ስር ያስጠልላቸዋል አሉ። አንደኛ ኢማሙን ዓዲል፣ ፍትሐዊ መሪ። እነዚህን ሙስሊም ሆኖ ፍትሐዊ መሪ ከሆነ ሰውየው የዛኔ ከዓርሽ ጥላ ስር ይጠለላል። ከእነዚህ መካከል ነቢያችን ሰለላሁ ዐለይሂ ወሰለም ከመሰከሩለት ማን ነው? ሴቶችንስ ይላል። ሴቶችም ወንዶችም ናቸው። በዚህ ላይ ፍትሐዊ መሪ ማለት ነጃሺ፣ ነጃሺ ተመስክሮለታል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም መስክረውለታል። اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ወደ ሐበሻ ሂዱ፣ በዚያች ሀገር ላይ ማንም ሰው ከእርሱ ዘንድ የማይበደልበት የሆነ ፍትሐዊ መሪ ይገኛልና። إنها أرض صدق አሉ። ያቺ ሀበሻ ኢትዮጵያ የእውነተኞች የእውነት ሀገር ነች ብለው መስክረውላታል። ማንን አስመልክቶ? ኢማም ነጃሺ፣ ነጃሺ እና ከእርሱ ጋር ያሉትን አስመልክቶ። ምክንያቱም ነጃሺና በጊዜው የነበሩ የኢትዮጵያ ታላላቅ ቀሳውስቶችና መነኩሴዎች እስልምናን ተቀብለዋል። ይሄ ቁርአን ላይ አላህ ጠቅሶታል። ቀሳውስቶች እያለ፣ መነኩሴዎች እያለ፣ አመኑ ሰልመዋል እያለ በቁርአን ላይ ታሪካቸውን አስፍሯቸዋል። ሱረቱል ማኢዳ ላይ ታገኙታላችሁ። እሺ እንቀጥል። እንደ አጠቃላይ ፍትሐዊ መሪ የዛኔ ከአርሽ ጥላ ስር ይጠለላሉ። መሪ ሲባል እዚህ ቦታ ላይ ወንድም ማነው በማንኛውም ኃላፊነት ቦታ ላይ ተቀምጦ በፍትህ ሰዎችን የሚያስተዳድር ማለት ነው። የግዴታ መንግስት ብቻ መሆን አይጠበቅበትም። ቦታች አለ አይደለ? በማንኛውም ኃላፊነት ቦታ ተሰጥቶ በፍትህ ሰዎችን የሚዳኝ የሆነ ሰው፣ በፍትህ የሚፈርድ የሆነ በሰዎች መካከል ያ ነው። ሁለተኛ وشاب نشأ في عبادة ربه፣ ጌታውን አላህን በመገዛት ላይ የወጣትነት ዘመኑን ያሳለፈ ወጣት ከወንድም ሊሆን ይችላል፣ ከሴትም ሊሆን ይችላል። የአላህ ስብሐነ ወተዓላ ግዴታ ያደረገበትን ሶላቱን፣ ጾሙን፣ ማድረግ ያለበትን ግዴታዎች ሁሉ ይፈጽማል። በወጣትነት ዘመኑን በዚህ ነገር ያሳለፈ ሰው የዛኔ ከአርሽ ጥላ ስር ከሚጠለሉት ይሆናል። ሶስተኛ ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሌላኛው ደግሞ ሰደቃ የሚሰጥ ሰው ነው። ምጽዋት የሚያደርግ ነው ለድሃዎች።
ደብቆ ማለት ነው። ያንንም በምሳሌ በኪናያ ገለጹት ነብ ስ ላ ሰለም። በኪናያ አገላለጹ ምንድን ነው? ቀኙ እጁ በምትሰጥ ጊዜ ግራው እጁ በማታይ ሁኔታ የሚሰጥ አሉ። ያ ማለት እጁን ደብቆ ይስጥ ለማለት አይደለም፣ ደብቆ ይስጥ ለማለት ነው። እጁን እንደዚህ ይሄኛውን ግራው እንዳታይ ኪሱ አስገብቶ ሸሽጎ ይስጥ ያለ ማለት ሳይሆን ለዩልኝ ስሙልኝ ሳይሆን በቃ ዝም ብሎ ለድሃዎች ሂዶ የሚሰጥ ነው። ዛሬ ላይ ዘመን ተቀይሯል። የሆነ ነገር ይስጥና ሰውየው በቃ ሄዶ ፎቶ ያነሳቸዋል። ዛሬ ለእናንተና ሰጠን። ሀጅ ላይ ሲሄድ ሀጅ እያደረግኩኝ ብሎ ሰልፍ ያነሳል። ኡምራ ሲያደርግ ዱዓ እያደረግኩኝ ቀርጸኝ ይላል። እንደዛ ለማንኛውም እሺ፣ لا تطلب الدنيا بعمل الآخرة፣ በአኺራዊ ስራ የዱንያን ሙገሳ እንዳትፈልግ፣ ዱንያዊ ጥቅም እንዳትፈልግ። እንደ አጠቃላይ رجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ሶስተኛ ነው። አራተኛ ورجل ذكر الله خاليا ففاضت عيناه። ሌሎች ችግር የለም። እሺ፣ ሌላኛው ምንድን ነው? رجل ذكر الله خاليا ففاضت عيناه፣ ከሰዎች ገንጠል ብሎ አላህን አስታውሶ ያለቀሰ ሰው። ወንጀል አሳስቦ ከአላህ ፊት መቆም አሳስቦ አልቅሰህ ታውቃለህ? እንባህ ረግፎ ያውቃል? ያች እንባ ውድ እንባ ነች፣ በእውነት የፈሰሰች እንባ ነችና ማንም አላየህም። ብቻህን ሆነህ ከአላህ ፊት መቆምህ አሳስቦ ወንጀልህ አሳስቦ ነገ ከአላህ ፊት የውመል ቂያማ አላህ ምን ይለኝ ቢሆን ብሎ ሰው ተጨንቆ አልቅሶ ከሆነ ያቺ እንባው ነገ የውመል ቂያማ ከአርሽ ጥላ ስር እንዲጠለል ምክንያት ትሆናለች። ورجلان تحابا في الله اجتمعا فيه وتفرقا فيه። ሌሎቹ ደግሞ ምን አይነት ናቸው? ለአላህ ብለው የተዋደዱ ሰዎች፣ ለአላህ ብለው የተዋደዱ ሰዎች ነገ የውመል ቂያማ ከአርሽ ጥላ ስር ይጠለላሉ። ለአላህ ብሎ መዋደድ ትልቅ ዋጋ አለው። በሰዎች መካከል ውዴታ ኢስላም ትልቅ ቦታ ሰጥቷል። መዋደድ አላህ የቅያማ ቀን ምን ይላቸዋል? يقول الله سبحانه وتعالى يوم القيامة أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي ይላል ነቢ صلى الله عليه وسلم። የታሉ እነዚያ በምድር ላይ ለእኔ ክብርና ልቅና ሲል የተዋደዱ? እነሆ ዛሬ ከእኔ ከአርሽ ጥላ በስተቀር ሌላ የማንም ጥላ በሌለበት ጊዜ ከአርሽ ጥላ ስር አስጠልላችኋለሁ ብሎ እነዚህ አሁን ሰባቶች የነገርኳችሁ እየተመነጠሩ ይወጣሉ ከመውቂፍ። የሰው ልጅ ለ50,000 ዓመት ሲቆም ሲዘጋጅ እነዚህ ይወጡና ለብቻቸው ከአርሽ ጥላ ስር ይጠለላሉ። ለአላህ ብለው የሚዋደዱ ምንም ምድራዊ ጥቅም አላገናኛቸውም፣ ንግድ አላገናኛቸውም። ከእናንተ ጋር አሁን እዚህ ዓለም ላይ ያላችሁ ሰዎች ዝምድና አያገናኘንም፣ ንግድ አያገናኘንም፣ ምድራዊ ጥቅም አያገናኘንም። ያገናኘን ስለ ሃይማኖታችን፣ ስለ አላህ፣ ስለ መልእክተኛው ለመማር ነው። ለአላህ ብሎ መዋደድ ይባላል። ለአላህ ብዬ ሁላችሁንም እወዳችኋለሁ። አላህ ነገ የውመል ቂያማ ከአርሽ ጥላ ስር ከሚጠለሉት ያድርገን። አሚን። እሺ፣ ማን ቀረ? ورجل دعته امرأة ذات منصب وجمال فقال لها إني أخاف الله። የውበት ባለቤት የንግስና ባለቤት የሆነች ሴት ና ከኔ ጋር እንተኛ ብላ ጠርታው እኔ አላህን እፈራለሁ እንዲህ ያለ ሰው ብሎ ነቢ صلى الله عليه وسلم ቀጣይ ላይ ተናገሩ። ስንት ደረስን? إمام عادل ورجل قلبه معلق بالمساجد፣ ይሄ ቀረ። ورجل قلبه معلق بالمساجد፣ ልቡ ከመስጅድ ጋር የተንጠለጠለ ወጣት ምን ማለት ነው? አዛን በተባለ ቁጥር ቶሎ ብሎ የአላህን ጥሪ አሜን ብሎ ወደ መስጂድ የሚሄድ ወጣት ማለት ነው። ንግድ አይይዘውም፣ ስራ አይይዘውም፣ የሰው ወሬ ምናምን አይይዘውም። ቦታች አለ አይደለ? ይሄ ሰው የቀጥታ አዛን በተባለ ቁጥር ቀጥታ ወደ መስጂድ ይሄዳል፣ ሶላትን ሰግዶ ይመጣል። አይታቸዋል። ትላልቅ ሰዎች ሱቃቸውን ከፍተው እየሸጡ ልክ አዛን ከተባለ ከሶላት በኋላ አሁን አዛን ተብሏል ዘግተው ይሄዳሉ። ለምድራዊ ጥቅም ጉጉት ያለው ሱቅ አይ እችል ልሽጥ እችል ልሽጥ እያለ ሶላተል ጀማዓ ያሳልፋል። እሺ፣ ሴቶች ሶላተል ጀማዓ መስጂድ ሳይሄዱ ቤታቸው የሚሰግዱ ይሄን አጅር ያገኛሉ ወይ? አዎ ያገኛሉ። ጊዜውንና ወቅቱን ጠብቀው እስከሰገዱ ድረስ ወንዶች የሚያገኙትን ሁሉ ያገኛሉ። ታቸዋል አይደል? በጾታ አይደለም አላህ ስብሐነ ወተዓላ የሚያነዳው፣ በእምነትና በስራ ነው። እና ይህን ይመስላል። እነዚህ ሰባት ሰዎች የዛን የውመል ቂያማ በአርሽ ጥላ ስር ይጠለላሉ። ጊዜውም ከዙሁር እስከ አስሩ እንዳለችው ጊዜ በአጭር ጊዜ ያልፍላቸዋል ማለት ነው። ጥያቄ ነው።
ሁሱ አመሰግናለሁ። ሳልጠይቅህ መለስክልኝ። በአርሽ ጥላ ስር የሚከለሉትን ሰዎች ነበር የፈለግኩት፣ መለስከው እና አመሰግናለሁ። አላህ ያቆይልኝ ሁሱዬ። Thank you።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝና።
እሺ፣ ምን ይላል?
ያኔ ባለትዳር ነኝ፣ እሱና እኔ ግን አንድ ላይ አይደለም ያለ ነው። በተጣላን ሰዓት ግን እህቴ ምናምን እያለ ይጽፍልኛል እና በኒካው ላይ እንዴት ያኔ እንትን የሚለው ነገር የለም። ተጣልተናል ግን።
እሺ፣ እህቴ የሚለው ኒካን ለማውረድ አስቦ እስካልሆነ ድረስ ኒካን አያወርድም። እንደሚመስለኝ ሰውየው አንቺን ለማናደድ እያለ የሚጠቀመው ነገር ነው። ኒካን ለማውረድ አስቦበት እስካልሆነ ድረስ አይሆንም።
እሺ፣ የድሮ ሚስቴስ የሚል ከሆነ?
እንደዚህ አይነት ካለ ኒካን ለማውረድ አስቦ ከሆነ ኒካው ይወርዳል። ንያውን እሱ ነው የሚያውቀው። እንግዲህ ይጠይቃል። ይህን ስትል ጊዜ ኒካን ለማውረድ እንደፈታህ እያሰብክ ነው ወይ ከተባለ ኒካሁ ይወርድበት።
ሰላም አለይኩም ወሰላም። ዛሬ ሰኞ ማለት ነው። ሳላቅ ውሃ ጠጣሁ ጠዋትና ዝም ብዬ በዛው አስሬው አልኩኝ። እንዴት ይታያል ይሄ?
እሺ፣ ሳታስበው ከሆነ የጠጣኸው ወይንም ሳታውቀው ምንም ወንጀል የለብህም። ነቢያችን ሰለላሁ ዐለይሂ ወሰለም من أكل أو شرب في نهار رمضان ناسيا فلا يقطعن صومه فإن الله هو الذي أطعمه وسقاه ብለዋል። ረስቶ የበላና የጠጣ ሰው ጾሙን እንዳያቋርጥ ብለዋል። አላህ ያበላ ያጠጣው። እሺ።
ሌላ ሁለተኛ ልቀጥል።
ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል ሁሉ አዛን እንዲባል መርጠዋል። አዛን የሚለውን አካል قال النبي صلى الله عليه وسلم مروا بلالا فليؤذن بالناس فإنه أندى صوتا። ቢላልን እዘዙት አዛን ያድርግ፣ እርሱ ድምፁ ከሁላቸውም በላይ ውብ ነውና አሉ። أندى صوتا በጣም ያማረ ድምፅ ነው ያለው ቢላል። የቢላል ድምፅ የትኛው ሊሆን ይችላል? የቢላል ድምፅ የአዛን አይነቶችን እስኪ እንበል ትንሽ።